ከመጻሕፍት ዓለም።
የትሮይ ፈረስ። ደራሲ ባሳምነው ባረጋ፣ ተራኪዎች አቤኔዘር ተካ፣ አማኑኤል አሻግሬና ጽጌሬዳ ሲሳይ አሃቲ። የትሮይ ፈረስ ምርጥ የፍቅር ታሪክ።
ምን አይነት ዕዳ ነው ባካችሁ! አንዳንዴ ደግሞ ከአብሮነቱ ጊዜ እጅግ በላቀ አኳኋን ትዝታው የሚጣፍጥ ፍቅር አለ። በሰለጠኑ ጥንዶች ወግ ይብቃን አይደል ተባብለን በጨዋ ደንብ በቅርቡ የተለየዋት የዓመታት ፍቅረኛዬ ለካንስ ያኔ ያልታወቀኝ ኖሮ እንጂ ካሉት ሁሉ የተሻለች ኖራ መርሳቱ ላይ ትንሽ አወከኝ። አይ ልመን፣ ምን አባቱ ቆጭቶኛል። ከዚያ ወዲህ የሚያክለኝ አጣው ብዬ ራሴን እዚያ ላይ ኮፈስኩና ስራ ስራዬን ብቻ መከታተል ዓላማ ያደረግኩኝ። ነገር ግን ቤት በኩል የኔ ነጠላ መሆን ለፍቅር ሕይወታቸው ብርቱ አደጋ እንደሆነ የሰጉ ይመስል እኔን የሴት ጓደኛ ለማስያዝ ባልንጀሮቼ ተማማሉብኝ። ተቀምጬ ደህና ሂሳቤን ከምቀምርበት desk አንዷን ማቶት ፊት አምጥተው ያሳዩኝና
እንዴት ናት
ይለኛል። ምንም አትል እለዋለሁ። አይ ሰው እያልኩ በልቤ ወይ ጉድ! ለራሱ እንደ ሱፍ አበባ የደመቀች ውብ ልጅ መርጦ ሲያበቃ ለእኔ ይቺን ጣቷ አጫጭሩን ሙዝ የመሰለ ጦጣ ያጭልኝ ከቶ እንዴት ቢገምተኝ ይሆን? ደሞ ሌላዋን አመጡ። ተውኝ፣ ይቅርብኝ፣ አይሆንም ብዬ ተቃውሞዬን ባስመዘግብም
ምን ቸገረ፣ ለትንሽ ጊዜ አጥናት
ብለው ሃይ ሃይ አሉኝና ጥናቱን ጀመርኩ። እውነት እውነት ነው የምላችሁ እንደዚያ ያለ ውድ feasibility study ከሰሃራ በስተደቡብ ተካሂዶ አያውቅም። ልጅቷ 15 ቀን በማይሞላ ጊዜ ውስጥ ከቆንጆ ሴትነት አጭር ቀሚስ ወደ ለበሰ ተንቀሳቃሽ cost center ነት ተቀይራ ትታየኝ ጀመር። ሸሸው። እንባዬን የተመለከቱ ጓደኞቼም በሐዘኔታ የአጭር ጊዜ ፋታ ሰጡኝ። ጥቂት ሰነባብተው ተመለሱብኝ። ያ ሚካኤል ነው ዛሬ በጠዋቱ የመጣው።
ዋላ ምሳ አብረን ነን
አለኝ።
ሌላ ሰው አያስፈልግም። የማናግርህ ነገር አለ።
ቀና አልኩና አየሁት። የእፎይታ ጊዜ እንደተፈጸመ ታውቆኛል። ቢሆንም ያለ ሙግት እጄን ላለመስጠት ስል ልብ አርግ፣ የጋብቻ ሕይወቴን በተመለከተ ምንም አይነት ውይይት አናካሄድም አልኩት ኮስተር ብዬ። ለጥቂት ሰከንዶች ያህል በተመስጦ በዝምታ አስተዋለኝና ሄደ። ምሳ ቀርቧል። አቤት አሳ! ክሳቱና የመጣመሙ የሌሊት ወፍ እንጂ ምኑም አሳ አይመስልም። ክክ ወጡም እንደ ግድብ ተድቦልቡሎ እንጀራው መሃል አለ። የአንዱ አተር ክክ ስፋት ከዲስክ አይተናነስም።
ብላ እንጂ
አለኝ ሚካኤል ምግቡን እንደ ጸጉረ ልውጥ ፍጡር በመገረም ሳጤኖ ተመለከተና ወጡ የዘንድሮ ለመሆኑ ለጌታ ጸሎቴን እያደረስኩ ጀመርኩት። እርቦኝ ነበር። እሱም አተሩን አፉ ውስጥ ለመፈርከስ ያመቸው ዘንድ ፊቱን ቁልቁልና ሽቅብ እያረዘመ ስለ አዲሷ ልጅ ያወጋኝ ጀመረ።
አበጋዝ
አለኝ ገና ሲጀምር የጉዳዩን ክብደት ለማስረገጥ ሲባል ከወትሮ ወፈር በተደረገ ድምፅ።
አበጋዝ ፍቅር ይዞ ያውቃል?
አይ የዛሬውስ ፍልስፍና ቅልቅል ነው እያልኩ በልቤ አዎን ስል መለስኩለት።
ፍቅር ስልህ አለይህ እየተባልክ ሄደህ ልጅቷ ፊት ጧት ማታ የተገተርክበት፣ አልፈልግህም እየተባልክ ደርዘን ባለ ሁለት ገጽ ደብዳቤ የጻፍክበት፣ ሌላዋ ከምትስምህ እሷ ብትገላመጥህ የመረጥክበት
እያቅማማው አቋረጥኩት። እኔ እንጃ ግር እያለኝ እንደሱ እንኳን እኔ እንጃ።
በትካዜ ብዛት ቀልድ አላስቅህ፣ እህል አልበላ።
አይ አልኩት እርግጠኛ ሆኜ፣ እንደሱ አይነቱ እንኳን አጋጥሞኝ አያውቅም። እኔ ሆዴን ቢያመኝም እንኳን እህል እምቢ አይለኝም። ጥሩ አድርጎ ይበላልኛል።
ሆሆይ ደሞ ጨጓራና ፍቅር ምን አገናኛቸው? እያልኩ ጮክ ብዬ ተገረምኩ። ሚካኤል በትንሹ እየፈገገ ንግግሩን ቀጠለ።
ይኸውልህ አበጋዝ፣ አንድ እንዲህ አሁን እንዳልኩህ የመወዳት ልጅ ነበረችኝ። የመልኳንና የቁመቷን የዓይኗንና የጥርሷን ካላየሁት በቀር እንኳንስ በእኔ ጎልዳፋ ንግግር በዳቪንቺ የስዕል ችሎታም ሊገለጽ የሚችል አይደለም።
የስላሴ ያለ አልኩትና አቋረጥኩት። አደራህን መቼም ስለ ማርሊን ሞንሮ አይደለም የምታወራው አልኩት። በተጠቀመው የውበት አገላለጽ በእውነት ደንግጬ።
አትቀልድ
አለኝ ድንገት አይኑን በአቅርሮ እያብረቀረቀ።
አትቀልድ።
ከዚያ ጥቂት ጸጥ ብሎ ቆየና
እንዴት ወዳት እንደነበር መሰለህ። እንዴት!
ታዲያ ምን ሆነች? አገባች? ውጭ ሄደች ወይስ ሞተች? መቼም ከዚህ አያልፍ።
አለች። እንደውም ከዚህ ከኛ መስሪያ ቤት ፊት ለፊት ያለው የጉዞ ወኪል ቢሮ ነው የምትሰራው። እናማ በአጭሩ ልጅቱ አውሬ ነች። እምቢ የምትልህ አንተን ስለምትወድህ ወይም ስለምትጠላህ አይደለም፣ እንዲሁ ወንድ ስለምትጸየፍ ይመስለኛል። ቃሉ መጸየፍ ነው። በኋላ እንደደረስኩበት አባቷ እናቷን ክፉኛ ያሰቃያት ነበር አሉ። ያለ መጠን ቀናተኛ፣ ጠጪና ተደባዳቢ፣ ሲነሳበት ጉማሬና ካራ ይዞ በውድቅት ሌሊት ቀበሌ ግቢ ድረስ ነበር የሚያሯሩጣት እርቃኗን። አሁን ተፋተዋል። ያልኩ ልጅ ከእናቷ ጋር ብቻዋን ነው የምትኖረው። እና ለዚህ ይመስለኛል አይደለም ወንድ ሴት እንኳን እንደ አውሬ ነው የምትሸሸው። ከአንድ ሴት ጓደኛዋ በቀር ከሌላ ጋር አትታይም ፈጽሞ። የጓደኛዋ መልክ ደግሞ አስቀያሚነቱ ከእሷ ቁንጅና በእጥፍ ስለሚልቅ ማንም አይጠጋትም።
እንደምንም ብዬ ጣልቃ ገባሁና አቋረጥኩት። ይኸውልህ ሚካኤል፣ ስላሰብክልኝ አመሰግናለሁ። ነገር ግን እኔ የአባቷን ዕዳ ለእሷ የምከፍልበት አቅሙም ፍላጎቱም የለኝም። ምሳችንን አብቅተናል፣ እንሂድ። ድምፄ የመጨረሻ ነበር።
እሺ ይሁን፣ ግን አንዴ ብቻ እግሯን እየው። እግር እንደምትወድ አውቃለሁ። አንዴ ብቻ እግሯን እየውና የቀረው ያንተ ፈንታ ነው
አለኝ። እግር? በእርግጥ እግር እወዳለሁ። ከሴት ልጅ ውበት ከቶ ምንም ቢሆን ዕድሜ የማያደበዝዛቸው ረጅም ቁመናና ያማረ ቅርጽ ያለው እግር ናቸው። እና እኔም በስተርጅና ዘመኔ ለዓይኔ ማረፊያ መጽናኛም የሆነኝ ዘንድ የማገባት ልጅ እነዚህን ሁለት ነገሮች ታሟላ ዘንድ የግድ ነው። እስኪ አልኩ። ሚካኤል ይስቅብኝ ጀመር። አዲሱን ሐሳቤ የሰሙ ጓደኞቼ ካሚካዝ ፒሎ በሚል ስም ይጠሩኝ ጀምረዋል። የዛችን ሴት ነብር የሆነች ልጅ ዝና ሁሉም ያውቃሉ። ለካስ እኔ ለረጅም ጊዜ ትዳር አከል በሆነ ጥሩ ፍቅር ውስጥ ስለቆየው ኖሯል እንጂ ከሁሉም ጓደኞቼ የልጅቷ የግርፊያ ወላፈን ያልቀመሰ አልነበረም።
ዋ አርፈህ ብትቀመጥ ይሻላል። ቀዳዳ ነው የምትጥልህ
ይሉኛል ቢሮ ውስጥ ተሰብስበው እየሳቁ። ሚካኤልን ያልተቀየመ የእኔ የቅርብ ወዳጅ አንድም አልተገኘ።
እንዴት እንዴት ዓይንህ እያየ ይህንን የዋህ ልጅ ወስደህ ሳማ ላይ ታስተኘዋለህ?
ይሉታል። እርጉም እልህ ያዘኝ። በዚያ ላይ እግሯ ደግሞ እግሯ ሰዓሊለነ ቅድስት። ሐቁን ልናገር አይደል እህል እንደ ድሮ አልበላ ብሎኛል። እኔ እንጃ። እቅዴን በጥበብና በማስተዋል አሰናዳው። ማንንም ምስጢረኛ አላደረኩም ከልቤ በስተቀር። የልጅቷ አንድና አንድ ደካማ ጎን ያቺ በአሳዛኝ ሁኔታ መልከ ጥፉ የሆነች ባልንጀራዋ ብቻ ነበረች። እቅዴ በሚገባ ተጠንቶ ከተጠናቀቀ በኋላ አጭር ጸሎት አድርሼበት ተንቀሳቀስኩ። አምላኬ ሆይ ይህቺ ልጅ የዘላለም ርስት አድርገህ ስጠኝ።